ሰላም ውድ ቤተሰቦች፣ ተወዳጅና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ያው ዘግየት ብያለሁ። በበዓሉ ምክንያት ያው ኃላፊ መሆን፣ ቤተሰብ አስተዳዳሪ መሆን ትንሽ ይከብዳል እና መጥራትም አለ፣ መጠራትም አለ፣ ማህበራዊ ኑሮ አለ። ከዛ ከዛ አንጻር ያው ትንሽ ጊዜ ስላጣው ነው ጠፋ ብዬ የቆየሁት። እንዴት ናችሁ? በሀገር ውስጥም በውጭም ያላችሁ ውድ ቤተሰቦች በዓል እንዴት አለፈ? በዓል እንዴት ነበረ? እንግዲህ እንኳን አደረሳችሁ ለማለት ያው ሰዓቱ አልፏል ብዬ ነው። ለነገሩ እስከ ዳግሚያ ትንሣኤ ያው እንኳን አደረሳችሁ ነው የሚባል። እስከ ዳግሚያ ትንሣኤ ፋሲካ ነው። ያው በሀገራችን ጠላው በጉ ሲታረድ በየተራ ታውቁታላችሁ። ከጎረቤት ከጎረቤት፣ ከልጅ ከእናት ወደ ልጅ፣ ከልጅ አማች ግቢ ግጥግጥ የሚባል ነገር አለ። አማች ምናምን መጠራራት አለ እና ያው እስከ ዳግሚያ ትንሣኤ ገና ነው ልላችሁ ፈልጌ ነው። የአዲስ አበባን አላውቅም እንግዲህ። እና እንዴት ናችሁ? ሁሉ ሰላም? ድምፄ ትንሽ ሰሞኑን አንድ የጠፋሁበት ምክንያት ደግሞ ትንሽ አሞኝ እንደ ምች ይሁን ሽታ ነገር ይሁን ዝግት አድርጎ ሳልም አለብኝ። ሕክምና ምን አይነት በጾሙ በስዕለቱ ምንድን ነው ብዬ የጸሎተ ሐሙስ ነው የጀመረኝ። እዛ 02 ስራ እንደጀመርኩ ታውቃል። ያው ነግሬያቸዋለሁ ተመልካቾች። ሽታ አለ የ02 ገበያ ጀርባው ላይ እንትን ጎመን፣ ድንች፣ ቆስጣ ምናምን እንደዚህ አለና ሲያጡ ይደፋሉ ምናምን የዛ ሽታ መሰለኝ ትንሽ ተው አትድፉ እያልኩም ነበረ። እንዳይደፋም እዛ ከወረዳ አናግሬ ደውዬ እንደዚህ እየተደፋ ነው ብዬ ያው እንዲቆም ምናምን እንትን እያልኩ ነበር። ግን እንደፈራሁት ያው ትንሽ ሽታው አመመኝ። አሁን ደህና ነኝ፣ እግዚአብሔር ይመስገን። በቀደም ወንድሜ ሚስት ጋር ሄጄ ነበር። ያው ክኒን ሰጥታኝ ጸድዬ አመሰግናለሁ። በዚህ አጋጣሚ ደህና ነኝ። ዛሬ እያየሽኝ ነው። ትናንት እነሱ እየኔ የመጣሁት ያው አሁን ከቤተክርስቲያን ቆይቼ ነው እስኪ ሰላም ልበላቸው ብዬ ዛሬ ሙሉ 30 ነው፣ ዮሐንስ ነው ዛሬ እና ሰላም ልበላችሁ ብዬ ነው ተመልካቾች። ያው ስለጠፋው ሰሞኑን ያው ጠፋሽ የምትሉ፣ አይዞሽ እህታችን፣ አይዞሽ እናታችን የምትሉ ቤተሰቦች ተመልካቾች አላችሁ። ለእናንተ ሰላም ማለት ስለምፈልግ ለምን እጠፋለሁ የሚለው እንትን ስላለኝ ነው ከቁርስ በፊት ወደ እናንተ ሰላምታ የመጣሁት። እና እንግዳ ክቡር ነው በሀገራችን። አከብራችኋለሁ፣ ወዳችኋለሁ። እውነት ነው የምላችሁ በእናንተ ነው እንጂ ወደዚህ ወደ ሚዲያ እንድመጣ ወይም አይዞሽ በርቺ እናታችን እህታችን እያላችሁ እህቶቼ ወንድሞቼ ስለምታበረታቱኝ ወደ እናንተ የምመጣው። እና እንዴት ነበር በዓሉ? የቤተሰብ ትዝታ፣ ፋሲካው፣ ሹላሌ ሹላሌ የሚባል አለ በመጫኛ ድሮ ገጠር ክፍለ ሀገር ሹላሌ ነው የሚባለው። ከዚህ ግን አላየውም አዲስ አበባ። ያው እንግዲህ ወደ 5 ዓመት አልፎ ወደ ስድስተኛው እየገባው ነው። የለም አዲስ አበባ ጎንደር ክፍለ ሀገርም እኔ እንግዲህ በ5 ዓመት ውስጥ ያው ጥምቀት ላይ ማነው ፋሲካ ላይ፣ ጥምቀት ላይ ነው እንጂ አብዛኛውን የሚሄድ ወደ ክፍለ ሀገር፣ ፋሲካ ላይ ያው ሂጅ አይመቸኝም እንደሆነ አላውቅም፣ ተመችቶኝ አያውቅም። አንደኛ ልጆች ትምህርት ቤት ስለሚሆኑ ልጆችን ትቶ መሄዱ ጊዜው ያው እዛ አንጻር ሂጅ አላውቅም እና ይጫወቱ አይጫወቱ ሹላሌ ምናምን ውይ እንጃ። ልጆች እንግዲህ በውጭ ያላችሁ ትዝታ እንዳላነሳባችሁ ይቅርታ ብያለሁ። እና ያ ሁሉ ያልፍ ነበረ። ከዚህ ግን ደጭ ረጭ ያለ ነው፣ ደስ ይላል። አዲስ አበባ የስራ ሀገር ነው፣ የሰላም ሀገር ነው፣ ጥሩ ነው። ሰው ሰርቶ ነው የሚበላው። ያው ግን በዓላችን እንደ ድሮ አይደለም ብዬ ነው የማስበው። እዚህ ያየሁትኝ ብቻ ደስ ይላል። በጣም ደስ የሚል በዓል ነበረ። እኔ ጋም ደስ የሚል ቤተሰብ እንደዚህ ስብስብ ብለን ልጆቼ ጋር፣ ጎረቤት ጋር፣ ጓደኞቼ ጋር ስብስብ ብለን ያሳለፍነው በጣም ነው ደስ ያለኝ ለበዓል። ያው ወከባም ነበረ። እዛ መሀል ደግሞ እስቲ ቀረጻ ምናምን ብል እኔ እንደነገርኳችሁ ያው ማፈሩም መግደርደሩም ማለቱም ስላለ እስኪ ልቆይ የሚለው ስለያዘኝ ነው እንጂ ሁሉም ፈቃደኛ ነበሩ። ግን ለምን እስኪ ቆዩ እንረጋጋ ልረጋጋ ብዬ ነው እንትን ያላልኩኝ። እና ቤተሰቦቼ ጥሩ ነው ከተሰማችሁ ነው፣ ካልተሰማችሁ ደግሞ ድምፅ ጨምር ይበሉኝ፣ አስተያየት ስጡኝ። እንትኗ ልገዛታለች ጋር የምትሰካውን እሷን ያው ጊዜ አጥቼ ነው። አንድ ቀን ወደ ፒያሳ ወይም ዘፍነሽም ይኖራል፣ ያው በየቦታው ስለሚኖር አንድ ቀን ወጣ ብዬ አስታውሼ እገዛለሁ ብያቸዋለሁ። ድምፄ ትንሽ አብዛኛውን እንኳን አሞኝ እንዲያውም እንዲያው ነኝ። ድምፄ ትንሽ አሁን በጣም እዚህ ጋር ወጦብኛል። ቶንሲልም አለ፣ ድምፄ ጋም አለ። እኔ አላውቅም እንግዲህ እንደነገርኳችሁ ወይ ሽታ ነው ወይ ደግሞ ለበዓል ጸሎተ ሐሙስ አያይዤ ውስጥ ላይ ትንሽ ጭስ ነበረ። ተመልካቾች እንግዲህ በሀገር ውስጥ በውጭም ያላችሁ ማንኛውም ከሰል የሚያያይዝ ሰው ሊኖር ይችላል። ያው መብራት ሊጠፋ ይችላል። ጋዝም ይሁን እንደዚህ ወጥ ሽታም ይሁን፣ እኔ አሁን በጣም እዚህ ቤት ትንሽ ስለጠበኝ በጣም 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 እየተሰማኝ ነው። እያበሰልኩ ቤት ዘግቼ ማብሰል ወይ ልጆቼ ቤት ዘግተው ማብሰል ካለ ያን አቁሙ፣ ጥሩ አይደለም። እንኳን ለቤተሰብ ለጎረቤትም በቃ እንዲሁ ለአጋጣሚ ለማውቃቸው ሰዎችም ለጓደኞችም የምክር እየሰጠው ነው። እውነት አሁን ከሰል አያይዛችሁ ያ ጭሱ ውጭ ላይ ሳይጨርስ ሳይወጣ ከቤት ማድረግ በጣም እንደሚጎዳ እስከ መግደል ሁሉ ይደርሳል። በጣም እፈራ ነበረ። አሁን በባለፈው የጸሎተ ሐሙስ፣ አዎ የጸሎተ ሐሙስ ነው። ያው እኔ ሮብ ቀን ነበር የሚጣዳው ክፍለ ሀገርም እዚህም ሮብ ቀን ይጣዳል። ግን አልተመቸኝም ነበር፣ busy ነበርኩ፣ እዛ ስራ ነበርኩኝ። ያው ልብስ ነበር እንዲሸጥልኝ ለበዓል። ልጆች ደግሞ ያው መጣድ ትንሽ ይከብዳቸዋል፣ እንዴት እንደሚጣድ ምናምን ይሄን አድርጉት ማለት ደግሞ ትንሽ ከበደኝና ከዛ ሰዓት አያያዝኩና ቤት ትቻለሁ። ማውጣት ነበረብኝ ረስቻለሁ። አሁን እዛ ጭሱ እንዳለፍ በቃ ከፈትኩት። ያው ቤቱ ትንሽም ስለሚጠብ እዚሁ ይበሰላል፣ እዚሁ ይበላል፣ ከዚሁ ይሰራል። ትንሽ ችግር አለና ከዛ በቃ ማታውን ጀመረኝ። እዛም ሽታም እንደነገርኳችሁ 02 ሽታ ነበር። ያ ተጋጨብኝና እግዚአብሔር ይመስገን አሁን እንደዚህ እናንተ ሰላም ለማለት በቅቻለሁ። እውነት በጣም ነው በጣም ነው የደነገጥኩት። በጣም ምንድን ነው የሆንኩት በአመት ባሉ ምን ልሆን ነው? ምንድን ነው ፈጣሪ ሆይ ነው ያልኩት። ሽታ ወይም የከሰል ጭስ እንግዲህ ሁለቱ ከሁለቱ አንዱ ነው። ግን የሆነ መድኃኒት ቆይ አሳያችኋለሁ ክሬሙን። ወይ ልኩ እስቲ እንግዲህ ፖርሳ ጋር ነው መሰል ፈልጌ በቀጣይ አሳያችኋለሁ። እዚህ ጋር አለ። አሁን እየጨረስኩ ነው። እቻት እች መድኃኒት ማስታገሻ አይደለም፣ የሆነ ቆንጆ መድኃኒት በቀን አንድ ነው የሚወሰድ። ይሄን ወስጄ ወንድሜ ሚስት ያው ነርስ ናት፣ እሷ ሰጥታኝ ነው። አሁን ትንሽ ድምፄን ጉሮሮዬን ሁሉ መዋጥ አቅቶኝ ነበረ። እግዚአብሔር ይስጣት ጸድዬ፣ በጣም ነው የማመሰግንሽ የኔ ውድ። አንቺ አይት ሳትሆኚ እናት ነሽ። እውነት አንዳንዴ የተባረኩ አሁን አይት ምናምን የሚባል ነገር አባባል ነው። መወለድም ቋንቋ ነው። እውነት ነው የምላችሁ። በጣም መወዳት እንደ እናት የማያት የወንድሜ ሚስት አለች። ወንድሜም በጣም ምርጥ ሰው፣ ለእኔ ክብር ያለው ወንድም አለኝ። ባልና ሚስት አንድ ወንዝ ይቀዳል ይባላል። ሁለቱም ተመሳሳይ ናቸው። ደስ የሚሉ ባልና ሚስት ናቸው። እና እሷ ናት ትንሽ ያው በቀደም ለእንግድነት ሄድኩኝ ጥሪ ነበረ። እዛ አመመኝ፣ በግድ ነው የምበላው፣ በግድ ደስ ይበላቸው ብዬ እዛ ግን ያው መድኃኒቱ አሻለኝ። ጧትም ማታም ስወስደው ትንሽ ተሻለኝ። አሁን ዛሬ ደስተኛ ሆኜ ከቤቴ ገና ጓደኛዬ ትመጣለች፣ ልታይ ልትመጣ ነው። እሷ ጋር አሁን እያወራን በቀጣይ ምልክላችሁ ይሆናል። ወደ በርሜል ጊዮርጊስ ሊሄድ ነው፣ ትኬት ተቆረጠልኝ ብላ ትናንት ያው ደውላ ነገረች። እዛ እንግድነት ከሄድኩበት አሁን ቤት መጣሽ ብላ ትናንትና ትናንት ማታ ነው የመጣው። እመጣለሁ አይሻለሁ ብላለች። እንደውም ወደ ስራ ልወጣ ነበረ። አሁን ከቤቴ ቡና ቀራርቤም ብዬ ቁርስም እየጠበቅኳት ነው። እሷ ጋር እያወራን በቀጣይ አንድ ቪዲዮ ሰርቼ እለቅላችኋለሁ እላችኋለሁ ውድ ተመልካቾች። አሁን ደህና ነኝ እግዚአብሔር ይመስገን። እና ደግሜ ደጋግሜ የምነግራችሁ የክሰል ጭስ ቤት ዘግታችሁ ወይም ደግሞ በራፉ ክፍት ነው ብላችሁ ቤት እንዳታያይዙ። እውነት በጣም ትን ትን እዚህ ጋር ሁለቱ በቃ የዛ ሽታውም አለ፣ አፍንጫዬን ዘግቶ የነበረ ከጸሎተ ሐሙስ በፊት። ከዛም በኋላ ደግሞ ያ እሳቱ በቃ እየፈራው ነበር። እንኳን እኔ በቃ ልጆችም ትንሽ ማሳበብ ጀመሩ፣ አቤት ስለነበሩ ያው በዓል ስለነበረ። እና የክሰል ጭስ መጥፎ እንደሆነ ነው የምነግራችሁ። አደራችሁ ብዬ እንደ እህትነቴ እነግራችኋለሁ። እና ውድ ቤተሰቦች ሰዓቱ 1400፣ አይ subscribe የምትሉት 1400 ነው። ሰዓቱ ግን በጣም እየቀነሰ፣ እይታ ስለቀነሰ ይሆን ወይስ እየተነካካ ይሆን? በባለፈው እንደነገርኳችሁ በጣም ቀንሶብኛል። ምንድን ነው ምን እንዲያውም አልተው ምን ችግር አለ ብተው ምን እያልኩኝ ቦታም አልሰጠሁትም። ለዚህ ግን ሰዓቱ የቀነሰበት ምክንያት ምንድን ነው? እኔ ማንምንም መድረስ፣ ከማንም መቅረብ፣ ማንምንም ማቅረብ በጣም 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 ከውስጤ ስለተጎዳው፣ በቃ ስለማልጠይቅ፣ ይሄ ምን ሆነ ይሄ ምን ሆነ ማለትም ስላስጠላኝ፣ አይዞሽ የምትሉ እህቶቼ ወንድሞቼ ስላላችሁ በምን ምክንያት እንደሆነ ሰዓቴ የቀነሰ በ like፣ በ share፣ በ comment እንደዚህ እንደዚህ ነው ብላችሁ በሉኝ፣ አይዞሽ በሉኝ፣ like share እያደረጋችሁ አበረታቱኝ። ምንም ይሁን ምን እኔ ምንም ልባል ምን ከእናንተ ከጎናችሁ ነኝ፣ እመጣላችኋለሁ በጥሩ በጥሩ ነገር ብዬ አስባለሁ። እግዚአብሔር ሀሳቤን ይሙላው።